ቤተ ክርስቲያን የተስፋ ምልክት እንድትሆን ተጠርታለች። የካሪታስ ኢንተርናሽናል ፕሬዝዳንትና የቶኪዮ ሊቀ ጳጳስ ካርዲናል ታርቺሲዮ ኢሳኦ ኪኩቺ ቤተ ክርስቲያን የተስፋ ምልክት እንድትሆን ተጠርታለች ሲሉ ተናገሩ። ብፁዕነታቸው ፍርሃትና ጥርጣሬ በነገሰበት ዓለም ውስጥ የጌታችን ኢየሱስ ክርስቶስ መወለድ በጣም ትልቅ የተስፋ ምልክትና መልእክት ነው ብለዋል። ብፁዕነታቸው የገና በዓልና የተስፋ ነጋዴያን በሚል ርዕስ የሚከበረውን የኢዮቤልዩ ዓመት አስመልክቶ ባስተላለፉት መልእክት እኛ መንግሥተ ሰማያትን ለመውረስ ወደ ዘላለማዊ ሕይወት የምንጓዝ፣ በጨለማ ውስጥ የምንዞርና የእግዚአብሔርን መንገድ ለማግኘት የምንሞክር ተጓዦች ነን ብለዋል። በመጪው የኢዮቤልዩ ዓመት እኛ እንደ ቤተ ክርስቲያን በጨለማ ውስጥ ለሚንከራተቱ መንገደኞች መሸሸጊያና መጽናኛ ለመስጠት በራችንን በሰፊ መክፈት አለብን። እኛ ያንን የሚያበራውን የጌታችን ኢየሱስ ክርስቶስ ብርሃን ተሸካሚዎች መሆን አለብን ሲሉም ብፁዕነታቸው መክረዋል። ብፁዕ ካርዲናል ኪኩቺ በማጠቃለልም ጌታችን ኢየሱስ ክርስቶስ ሁልጊዜ ከእኛ ጋር እንደሆነ እናውቃለን። ከእኛ ጋር አብሮን እየተጓዘ የተስፋ ብርሃን እንድናበራ ያበረታታናል ማለታቸውን ቫቲካን ኒውስ ዘግቧል።